የሉሲ ቅሪተ አካል የተገኘበት 50ኛ ዓመት የመታሰቢያ በዓል በተለያዩ መሰናዶዎች መከበር ጀምሯል። የድንቅ ግኝት ምዕተ ዓመት በሚል መሪ ቃል በሚከበረው የ50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ ተመራማሪዎችና የቱሪዝም ባለሙያዎች ተሳትፈውበታል። የሉሲ መገኘት በሰው ልጅ የማንነት ለውጥ ጥናትና ምርምር ለዓለም አቀፉ የሳይንስ ማህበረሰብ በር የከፈተ ትልቅ የምርምር ግኝት መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የሉሲ መገኘት በዝግመተ ለውጥ ዘርፍ ለሚሰሩ የጥናትና ምርምር ስራዎችና ለሳይንሱ ማህበረሰብ አሻራ ያኖረ ትልቅ ሁነት ነበር ያሉት ጠቅላይ ሚኒስትሩ የሉሲን ቅሪት ለማግኘት የለፉ ተመራማሪዎችን አመስግነዋል።
Lucy's discovery was a groundbreaking event.
የሉሲ መገኘት በዝግመተ ለውጥ ዘርፍ ለሚሰሩ የጥናትና ምርምር ስራዎችና ለሳይንሱ ማህበረሰብ አሻራ ያኖረ ትልቅ እውነት ነበር። በ1974 የሉሲን ቅሪተ አካል መገኘት ለዓለም ያስተዋወቁት ፕሮፌሰር ዶናልድ ጆሃንሰን በክብረ በዓሉ ላይ በመገኘታቸው ከልብ አመሰግናለሁ። ከድንቅነሽ ቀጥሎ ድንቅ የሀገራችን ምሁር የሆነውን ፕሮፌሰር ዮሐንስንም ከልብ አመሰግናለሁ። የአሜሪካው የጠፈር ምርምር ተቋም ናሳ ሳተላይቱን ሉሲ Mission በሚል ሉሲ ስም ሰይሟል። ይህ ለእኛ ትልቅ ትርጉም ያለው ተግባር ነው።
ከዚህ ባሻገር የሉሲ ቅሪተ አካል በኢትዮጵያ መገኘቱ ከኢትዮጵያ ባለፈ አፍሪካ የሰው ዘር መገኛ እንድትሆን ያስቻለ ትልቅ ሁነት ነው ብለዋል።
As we launch this anniversary, it is important to recognize that Africa
ሉሲ የተገኘችበትን 50ኛ ዓመት ሲታሰብ አህጉር አፍሪካ የሰው ዘር መገኛ መሆኗን እውቅና መስጠቱ ጠቃሚ ነው። በሰው ዘር አፈጣጠር ታሪክ የኢትዮጵያ ስም ቀድሞ ይነሳል። ይህ ለኢትዮጵያም ብሎም ለመላው አፍሪካውያን ፋይዳው ቀላል የሚባል አይደለም። ከዚህ ባሻገርም ኢትዮጵያ ሊታዩ ሊጎበኙ የሚገቡ በርካታ አስደናቂ ቅርሶች ባለቤት ናት። ፍላጎቱና ተነሳሽነቱ ያላችሁ ሁሉ መጥታችሁ የኢትዮጵያን ጸጋዎች እንድትጎበኙ በዚሁ አጋጣሚ ጥሪዬን አቀርባለሁ።
ኢትዮጵያ ድንቅነሽን ለዓለም በማስተዋወቅ የሰው ዘር መገኛ ከመሆኗም ባለፈ በርካታ አስደናቂ ግኝቶችንም ለዓለም አበርክታለች ብለዋል።
According to the science of evolution, humans have been evolving for more than 6 million years.
የሰው ዘር የዝግመተ ለውጥ ታሪክ 6 ሚሊዮን ዓመታትን የተሻገረ መሆኑን የዘርፉ ጥናቶች ያሳያሉ። በዚህ ዘርፍ ከተገኙ 22 ጥናቶች ውስጥ 13ቱ በኢትዮጵያ የተገኙ ናቸው። ይህ ደግሞ ኢትዮጵያ ለዘርፉ ቁልፍ መዳረሻ የሆነች የሰው ዘር መገኛ ድንቅ ሀገር መሆኗን ያሳያል።
የኢትዮጵያን ጸጋዎች ለዓለም አቀፉ ማህበረሰብ ለማስተዋወቅ ላለፉት 5 ዓመታት መንግስት የቱሪዝም ሴክተሩን ለማነቃቃት በርካታ ኢኒሼቲቮችን ተግባራዊ እያደረገ ስለመሆኑም ጠቅላይ ሚኒስትሩ ተናግረዋል።
Over the past 5 years, we have made significant strides in developing
ባለፉት 5 ዓመታት የቱሪዝሙ ዘርፉን ለማነቃቃት መንግስት ከፍተኛ በጀት መድቦ እየተንቀሳቀሰ ይገኛል። ከዚህ ባለፈም ኢትዮጵያን ለሁሉም ቱሪስቶች ተመራጭ የሆነች መዳረሻ ለማድረግ በትጋት እየሰራ እንገኛለን።
ኢትዮጵያ ምድረ ቀደምት መሆኗን ሉሲ ለዓለም ገልጣለች ያሉት ጠቅላይ ሚኒስትር አብይ አህመድ ያለንን የተፈጥሮ ሀብትና ታሪካዊ ቅርሶች የቱሪዝም መዳረሻ ሁሉ ጨምረን ለዓለም ማሳየት ይገባናል ብለዋል።
ሉሲ ስለ ሰው ዘር የሚደረጉ ምርምሮች ውጤት እንዲያገኙ ያስቻለች ናት ሲሉ የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ ተናገሩ። በቀጣዩ ሉሲ የተገኘችበት 50ኛ ዓመት መታሰቢያ በተለያዩ ሁነቶች እንደሚከበርም ተገልጿል። መለስ አምዴ ዝርዝር አለው።
ሉሲ ወይንም ድንቅነሽ ዶናልድ ጆሃንሰን እና ቶም ግሬይ በተባሉ የዘርፉ ተመራማሪዎች ወይንም አርኪኦሎጂስቶች እንደ ፈረንጆቹ የዘመን አቆጣጠር ህዳር 24 1974 ነበር በአፋር ክልል ሀዳር በተባለ ስፍራ የተገኘችው። ቀደም ሲል በዓለም አቀፍ ደረጃ ስለ ሰው ልጅ አመጣጥና መነሻ የዘርፉ ተመራማሪዎች በርካታ ጥናቶችን ቢያደርጉም ስለ ሰው ልጅ አመጣጥና እድገት የተሳካ ውጤት የተገኘው ሉሲ መገኘቷን ተከትሎ ነው። ይህ ለዘመናት ስለ ሰው ልጅ አመጣጥና የለውጥ ሂደት እንዲለይ ያስቻለችው ሉሲ 50ኛ ዓመት መታሰቢያን ለማክበር ዝግጅት እየተደረገ ነው።
ኢትዮጵያ ምድረ ቀደምት ካሰኙ ምክንያቶች አንደኛው የሰው ዘር መገኛ መሆኗ ነው። ለዚህም ምስክር ከ7 ሚሊዮን ዓመት ጀምሮ እስከ 200 ሺህ ዓመታት የተለያዩ የሰው ዝርያዎች ቅሪተ አካል ሳይቆራረጥ የተገኘባት ብቸኛ ሀገር በመሆኗ ነው። የዛሬው መሰባሰባችን ሚስጥር በሀገራችን ከተገኙ ግኝቶች መካከል የሰው ልጅ አመጣጥ ጥናትን አዲስ መስመር ካስያዙና የዓለም ሳይንቲስቶችና ተመራማሪዎች ፊታቸውን ወደ ኢትዮጵያ እንዲያዞሩ ካስቻሉ ግኝቶች መካከል የድንቅነሽ ወይም የሉሲ የተገኘችበትን 50ኛ ዓመት የወርቅ ኢዮቤልዩ አከባበር ለማስጀመር ነው። ይህን የ50ኛ ዓመት መታሰቢያ በተለያየ መልኩ ማክበር ያስፈለገበት ዋና ዓላማ ኢትዮጵያ እውነተኛዋ የሰው ዘር መገኛ መሆኗን እንዲሁም የቱሪዝም ብራንዷ እንደሚያሳየው እውነተኛ ምድረ ቀደምት መሆኗን የሚያስረዱ ብዙ ግኝቶች ያላት ሀገር መሆኗን በማስረጃ አስደግፎ ለዓለም ማስረዳት አስፈላጊ በመሆኑ ነው።
የሉሲ 50ኛ መታሰቢያ ዓመት ኢትዮጵያ የሰው ዘር መገኛ ስለመሆኗ የሚያመላክቱ ሁነቶች በቀጣይ እንደሚዘጋጁ ነው የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ የገለጹት።
እነዚህን ግኝቶች በሚገባ ሰንዶ ደረጃውን በጠበቀ ሙዚየም ውስጥ ሁሌም እንዲጎበኝ ማድረግ አማራጭ የሌለው መንገድ ሲሆን፣ በየወቅቱ ሁነቶችን እየፈጠሩ ምድረ ቀደምተኝነታችንን ማስታወስም ጠቃሚ ይሆናል። በመሆኑም የድንቅነሽ 50ኛ ዓመት መታሰቢያ ክብረ በዓል በተለያዩ ዓለም አቀፍ ሁነቶች በሚቀጥሉት ወራት እየተከበረ የሚቆይ ይሆናል።
ከ50 ዓመት በፊት ሉሲን ካገኙ ተመራማሪዎች መካከል አንዱ የሆነው ፕሮፌሰር ዶናልድ ጆሃንሰን ሉሲ ኢትዮጵያ የሰው ዘር መገኛ ከመሆኗን በዘለለ የሰው ልጅ እድገትና መነሻዎች ላይ የተደረጉ ምርምሮች እንዲሳኩ መነሻ መሆኗንም ጠቁመዋል።
Dinkinesh, or as she is more popularly called, Lucy, ignited global interest.
ከ50 ዓመት በፊት የተገኘችው ድንቅነሽ ወይም ሉሲ ዓለም የሰው ዘር መገኛ የትና መቼ እንደሆነ መነሻ ሆናለች። ሉሲ ሌሎች ስለ ሰው ዘር መገኛና መነሻም ጭምር ምርምር ለማድረግ መነሻ ናት። ስለዚህ ነው ኢትዮጵያ በመላው ዓለም ትገኛለች የምንለው። በተጨማሪም ሉሲ ስለ ሰው ቅሪተ አካልና ስለ ሰው ልጅ የዝግመት ሂደት ስለሚያጠናው የፓሊዮአንትሮፖሎጂ ሳይንስ ትልቅ መነቃቃትን በመፍጠር በርካታ ምርምሮችን እንዲያደርጉና ከየት እንደመጣን ለማወቅ ያስቻለች ናት። ዛሬ የሉሲን 50ኛ ዓመት ስናከብር ስለ ሰው ልጅ የተደረጉ ምርምሮችና ጥናቶች እንዲሁም ስለ ሰው ልጅ እድገት የተገኙ የተሳኩ ውጤቶችን ታሳቢ በማድረግ ነው።